Cooking demonstration የሚባለውን ፕሮግራም ነው እያካሄድን ያለ ነው። Cooking demonstration ማለት የስርዓተ ምግብ ማበልጸጊያ ማለት ነው። ከስሙ እንደምንረዳው ማበልጸጊያ ማለት ከተለያዩ ጥራጥሬዎች፣ ቫይታሚኖች፣ ሚኔራሎች፣ ካርቦሃይድሬቶች ሰብስበን ለህፃናቶች ምቹ በሆነና ለአወሳሰድ ቀላል በሆነ መልኩ ጠቀሜታ እንዲኖረው ታስቦ በዛ መልኩ እንዲወስዱ የሚደረግ ፕሮግራም ነው ማለት ነው። እንግዲህ ወደ አሰራሩ ስንሄድ ቅድሚያ የምናደርገው የገንፎ የሚሆኑ እህሎችን እነሱን እንትን ማለት ነው። ወደ እነሱ ስንመጣ መጀመሪያ ቅድሚያ ከጥራጥሬዎች ሁለት እጅ እናደርጋለን። ደግሞ እነዚህ ለሁለት የሚከኩ ለምሳሌ ልክ እንደ አተር፣ እንደ ባቄላ እነዚህ መሳሰሉ ነገሮች አሉት ደግሞ አንድ እጅ አድርገን በዱቄት መልክ ወደ ገንፎ እንቀይራለን ማለት ነው። ከዛ በኋላ ካደረግን በኋላ መጀመሪያ እንዳልነው ማበልጸግ ነው። እንግዲህ ይሄንን በተለያየ ነገሮች ማበልጸግ ነው። እንትን ስንነሳ መጀመሪያ ካርቦሃይድሬት እንዲኖረው እናደርጋለን። ቪታሚንስ እናደርጋለን። ለምሳሌ ምን እናደርጋለን? ጎመን በቀላሉ በቤታችን የሚገኝ ጥቁር ጎመን መጀመሪያ እሱን እንቀቅልና ከተቀቀለ በኋላ ከእንትን ወጥቶ ምንድነው አረንጓዴ ውሃ ይሆናል። ያን ውሃውንም አንጥልም፣ ጎመኑንም እናደርጋለን። ከትፈን በኋላ ከቅድም ካልነው ከገንፎ ይጨምራል ማለት ነው። እንዴት ነው የሚቀቀለው? መጀመሪያ ከለሩን እስከሚቀይር ድረስ አድርገን ከዛ በኋላ ያንን ወደ እንትን እናምጣለን ማለት ነው። በመቀጠል ደግሞ እንቁላል ነው። ለአንድ ህፃን አንድ እንቁላል እናዘጋጀለን። እሱን ከመታን በኋላ እሱን እናስቀምጥና ከዛ በኋላ ከተገኘ ደግሞ ቅድም እንዳልነው ቤት ያፈራውን ነገር ስለሆነ የግድ አስገዳጅ ስላልሆነ ቢገኝ ጥሩ ነው። ሁሉ ካልተገኘ
ቤት የእናቶችና ወጣቶች ስነ ተዋልዶ ኦፊሰር ነኝ። ስለዚህ ዛሬ ያው በኮኒ ጤና ጣቢያ ተገኝተን ስራዎችን ለማየት ሞክረናል። እንግዲህ ከነዚህ ስራዎች አኳያ ከወሊድ አፈጻጸማችን ወይም ደግሞ በወሊድ በጤና ጣቢያ ደረጃ እናቶች እንዲወልዱ ለማድረግ በቤት የሚወልዱ እናቶችን ለማስቀረት በሚደረገው ስራ ያው ብዙ ስራዎች ተሰርተው እንዳያችሁት ጤና ጣቢያው ላይ በርካታ እናቶች በቀን እንደ እቅድ ሶስት እናቶች እንዲወልዱ ይጠበቃል። ጤና ጣቢያው ላይ ግን እንዳያችሁት አምስት እናቶች ናቸው ያገኛችሁት። ስለዚህ ይሄ ጥሩ የሆነ መነቃቃትና ጥሩ የሆነ እናቶች ከቤት ይልቅ ጤና ተቋም መውለድ፣ በጤና ባለሙያ መውለድ ነው ጥሩ ለእኛም ለልጆቻችን የሚለውን እምነት ይዘው እንደሆነ ያሳያል። ስለዚህ ይህ እንዲሆን የተደረገው ምንድን ነው? የመጀመሪያው ነፍሰ ጡር እናት የሆነች ማንኛውም ነፍሰ ጡር እናት ቀድሞ መለየት።
አጠቃላይ የህዝብ ብዛቱ ወደ 45,040 ነው። ከዚህ ውስጥ አንድ የከተማና ሰባት የገጠር ቀበሌዎች አሉ። እንግዲህ ለዚህ ክላስተር ህዝብ የምናገለግለው ይህን ማለት ነው። ዛሬ እንዳያችሁት ከዚህ ከጠቅላላ 45,040 ህዝብ መካከል ወደ 1518 የሚሆኑት እናቶች ናቸው ማለት ነው። እቅዳችን ይሄ ነው። ወደ 1518 ወሊዶች ይወልዳሉ ብለን ፕላን አድርገናል ማለት ነው። እንግዲህ እንደሚታየው ብዙ ወደ ሶስት የሚሆኑ ቀበሌዎች ገጠራማ ናቸው፣ ቆላማ፣ ሌሎች ደግሞ ደጋማ ናቸው። አብዛኞቹ 90% እንደዛ በላይ የሚሆኑ ደጋማ ናቸው ማለት ነው። እንግዲህ በጣም ዝቅተኛ ቆላማ የሆኑትን 02፣ 05 ቆላ እነሱን የምናደርገው ምንድን ነው? ያው 9 ወር ሲሞላቸው እዚህ መጥተው እንዲወልዱ ነው የምናደርገው ማለት ነው። ሌሎቹ ያው የአምቡላንስ እጥረት ስላለ ባህላዊ አምቡላንስን ተጠቅመን እንዲወልዱ ነው የምናደርገው። አንዳንድ ጊዜ ደግሞ ህብረተሰቡ በራሱ ባጃጅ በመጠቀም እነዚህም ወደ ጤና ጣቢያ መጥተው እንዲወልዱ የምናደርግበት ሁኔታ አለ ማለት ነው። እንግዲህ በጤና ጣቢያችን አጠቃላይ የሰለጠኑ ወደ ሰባት ሚድዋይፈሮች አሉ። ዛሬ እንዳያችሁት ማለት ነው። ያው በጥሩ ሁኔታ በእንክብካቤ የሚወልዱበት ሁኔታ ነው ያለው እዚህ ጤና ጣቢያ ላይ። እዚህም ሲመጡ እናቶች በጥሩ ሁኔታ የተቀጠረች የምግብ አብሳሊ አለች። በሱ መሰረት ምግቡ ሁሉም ተሟልቶ ይቀርብላቸዋል ማለት ነው። ያው በዚህ እንግዲህ እናቶች ረክተው የሚውሉበት ሁኔታ ነው ያለው ማለት ነው። ዛሬ እንዳያችሁት ወደ አምስት እናቶች ወልደዋል። አምስቱ እናቶች ሲወልዱ በራሳቸው በአምቡላንስ አይደለም የመጡ፣ በራሳቸው ነው የመጡት። በባጃጅ ነው አብዛኞቹ የመጡት። አብዛኞቹ ደግሞ በባህላዊ አምቡላንስ በአልጋ የመጡ ናቸው ማለት ነው። ስለዚህ በወረዳው ላይ አሁን ከፍተኛ የአምቡላንስ እጥረት እንዳለብን ያመለክታል ማለት ነው። እንግዲህ እዚህ ሲቆዩ ደግሞ በጣም ሩቅ የሆኑት የእናቶች ማቆያ ክፍል አለ። ከሱ ላይ 9 ወር ሲሞላቸው መጥተው እዚህ እንዲቆዩ፣ እዛ እንዲወልዱ የምናደርግበት ሁኔታ ምቹ ሁኔታ የተፈጠረበት አለ ማለት ነው። ይህን ለማድረግ ደግሞ የተመደበ ቀበሌ፣ የቀበሌ ባለሙያዎች፣ ሚድዋይፈሮች እና ጤና ኤክስቴንሽኖች አሉ ማለት ነው። ጤና ኤክስቴንሽኖቹ ነፍሰ ጡር እናቶችን አብዛኛው ትኩረት አድርገው የሚሰሩት የልየታ ስራው ነው ማለት ነው። ልየታ ስራ ሰርተው ወደ ጤና ጣቢያ መጥተው እንዲወልዱ የሚያደርጉት። ከዛም ባለፈ ደግሞ የነፍሰ ጡር ኮንፈረንስ የተመደበ ባለሙያዎች አሉ። የተመደቡት ባለሙያዎች በተመደቡበት ቀበሌ ሄደው የኮንፈረንስ ውይይት በማድረግ እናቶችን ወደ ጤና ጣቢያ መጥተው እንዲወልዱ እውቅና ይፈጥራሉ ማለት ነው። ወሊድ ያለው ነገር ይሄ ነው። አሁን ባለበት እንግዲህ በ2017 ዓመተ ምህረት እስከ ሁለተኛው ሩብ ዓመት ላይ እዚህ ጤና ጣቢያ ላይ ወደ 212 እናቶች በእኛ ክላስተር ወልደዋል ማለት ነው። ከጥር ወዲህ ስናየው ደግሞ፣ ጥር ወር ጨምሮ ስናየው የወሊድ አፈጻጸማችን በጣም በከፍተኛ የጨመረበት ሁኔታ ነው ያለው አሁን ማለት ነው። በየቀኑ ከአምስት በላይ እናቶች እየወለዱ ነው ያሉት ማለት ነው። ሌላ ወደ ክትባት ስንሄድ እንግዲህ ክትባት ላይ እቅድ ፕላን አድርገን እንሰራለን ብለን ያሰብነው ወደ 1381 አካባቢ ነው እቅዳችን። ይህንን ነው ፕላን አድርገን እየሰራን ያለ ነው። ያው ሁልጊዜም በጤና ጣቢያው ክትባት፣ መደበኛ ክትባት ሳይቋረጥ ይሰጣል። በዚህ በጤና ጣቢያው ውስጥ ማለት ነው። ከዛ ባለፈ ደግሞ በሰባቱም ቀበሌዎች በገጠሮቹ በእነሱም የሚሰጥበት ሁኔታ ነው ያለው። ክትባት በእንደ ክላስተራችን አፈጻጸሙም ከ95 እና ከ100% በላይ ነው ማለት ነው። እንደ ክላስተር ስናየው፣ በቀበሌም ደረጃ አካባቢ ስናየው ጥሩ አፈጻጸም አለ።